አስገኝና መነሻም የለውም። እርሱ ከጊዜ ጽንሰ ሐሳብ ውጭ የሆነ ዘላለማዊ አምላክ ነው። ስለሆነ እግዚአብሔር ሁል ጊዜ ያለ ነው። ለዚህ ነው ዘሀሎ ወይሄሉ ያለና የሚኖር ወደ እናንተ ላከኝ ባላቸው ጊዜ ቅዱስ ሙሴ ነቢዩ ማን ልበላቸው፣ እኔም በላከኝ ጊዜ ማን ልበላቸው ሲል ዘሀሎ ወይሄሉ ብለህ ያለና የሚኖር ብለህ ንገራቸው። ግን አሁን ትልቁ ነገር ምንድን ነው? ኢየሱስ ክርስቶስ በባህሪ ከአብ ጋር አንድ መሆኑን ባህሪ ምስለ አብ ዋህድ ባህሪ ምስለ አብ ይሄ ጸሎተ ሃይማኖት ላይ የተነገረው ትልቁ ነገር የባህሪ አምላክ መሆኑ ራሱ ጌታችን የተገለጠው እውነትን ያስተማረው ትምህርት መሆኑን የታወቀ ነው። ንስጥሮስ አስተምህሮቱ የአንጾኪያ ትምህርት በዚያ አስተምህሮ ተደርጎ ወደ መወሰድ ወላዲተ ሰብ ወደሚል መወሰድ ደረጃ ደርሶ የነበረውን ይህን አይነት አመለካከት ያራመደው ይህ የሶሪያው መነኩሴ ንስጥሮስ ይህንን ሲያስተምር ታዲያ የእስክንድሪያው ፓትርያርክ ቅዱስ ቄርሎስ ይህንን ሰምቶ መልስ ሰጥቷል። ትልቁ ነገር የእመቤታችን ቅድስት ድንግል ማርያም የረቱበት አንዱ ነገር ምንድን ነው? የዮሐንስ ወንጌል ምዕራፍ 1 ቀዳሚው ቃል ውእቱ ቃል ብሎ በመጀመሪያ ቃልም ነበረ፣ ቃልም እግዚአብሔር ነበር እያለ ያስተማረው ይህ ደግሞ ምንድን ነው? ወላዲተ አምላክ የሚለው ስያሜ በአጽንኦት የሚገልጠው እመቤታችን ቅድስት ድንግል ማርያም የወለደችው ሕፃን ሩቅ ብእሲ ሎቱ ስብሐት አለመሆኑን አንድያ የእግዚአብሔር ልጁ መሆኑን ይህም የእግዚአብሔር ቃልን ሁለት ልደት የሚገልጽ መጀመሪያ ከአብ ያለ እናት የባህሪ ልደት፣ ሁለተኛ ደግሞ ከእመቤታችን ያለ አባት በፈቃዱ የተፈጸመውን የፈቃድ ልደት። ስለዚህ ከእመቤታችን የተወለደው ሌላ ማንም ሳይሆን ከኛ የአእምሮ መረዳት የቋንቋ የመግለጥ አቅም ውጭ የሆነውን ቀዳማዊ ልደት ከአብ ባህሪው የተወለደው ራሱ የእግዚአብሔር አብ የባህሪው ልጁ፣ ይህም የኦርቶዶክሳዊ ተዋሕዶ እምነት መሰረትም አምድ ነው። ሁለተኛው ልደት የሚባለው ስጋዌ ሰው መሆን እመቤታችን በመጽነሷና ከመውለዷ ሂደት የተገኘው አዲስ ወልድ አይደለም። ያው ዘላለማዊ ቀዳማዊ የእግዚአብሔር አብ የባህሪ ልጅ አካላዊ ቃል የሰውን ባህሪ ገንዘብ አድርጎ ራሱን ሰው ሆነ እንጂ እመቤታችን የአምላክ እናትነትን ምስጢር ያለው እዚህ ምስጢር ውስጥ ነው። ከእርሷ የተወለደው እርሱ ስግው ቃል የሆነ ሰው የሆነ አምላክ ከሆነ እርሷ ደግሞ የእርሱ እናት መሆኗን ግልጽ ነው። ይህንን ንስጥሮስ ይገልጣል። ቅድም ወንድማችን አብራርቶታል። ስለዚህ እመቤታችን ወላዲተ አምላክነትን መረዳት ማመን አካላዊ ቃል በእርሷ ሰው ሆኖ በመጽነሱና የእኛን ባህሪ የእርሱን ገንዘብ አድርጎ በመዋሃዱ ያገኘነውን ከመታሰብና ከመነገር በላይ የሆነውን ጸጋ ለመረዳት ቁልፍ ነው። አንድያ ካልሆነ ግን ክርስትናን እንዲህ ስሙን ብቻ መጥራት እንጂ ውስጡ በሚገባ ለማወቅ አይቻልም። የክርስቶስ ቁልፍ ያለው የእግዚአብሔር አካላዊ ቃል በማይመረመር ጥበቡ በማህፀነ ድንግል ማርያም የእኛን ባህሪ የራሱን ባህሪ አድርጎ በመነሳቱ ከመንሳቱም ከመዋሃዱም ላይ ነውና፣ ስለዚህ በመጽሐፍ ቅዱስ ቅድም እንዳልኳችሁ መግቢያ ላይ የሚያስተምረን ትልቁ ነገር ምንድን ነው? ቀዳሚው ቃል ውእቱ ቃል፣ በመጀመሪያ ቃልም ነበረ፣ ያም ቃል እግዚአብሔር ነው ሲል ይናገራል። ያ ቃል እግዚአብሔር ነው። ይህ ማለት ምን ማለት ነው? እግዚአብሔር አምላካችን ኢየሱስ ክርስቶስ ቃል በመጀመሪያ እንደነበረ ቃልም ስጋ ሆነ ይላል። ካነበባችሁት ንስጥሮስን ድል የነሱት በኤፌሶን ጉባኤ ላይ ድል የነሱት እነ ቅዱስ ቄርሎስ ድል የነሱት the formula of ቄርሎስ ይላሉ በቴዎሎጂ ላይ። የሚገርመው without mixture without የሚሉት የሚተቀመ ያለ መቀላቀል ያለ መደመር የሚለውን ንስጥሮስን ወላዲተ አምላክ መሆኗን የረቱበትን ትልቁ ነገር ቀዳሚው ቃል ውእቱ ቃል ብሎ በተናገረው በመጀመሪያ ቃልም ነበረ ያም ቃል እግዚአብሔር ነው ብሎ በተናገረበት ያም ቃል ስጋ ሆኖ ብሎ ያም ቃል እግዚአብሔር ነው ብሎ የገለጠበት መልኩ ረድተውታል። ስለዚህ ምናልባት ቅድም ወንድማችን በደንብ አድርጎ የገለጠልንን ነገር እጅግ አጽንኦት የሚሰጥ ስለሆነ እንደው በጥቂቱ የሰማዋትን የተማርኩትን የተዋህዶትን አስተምህሮ ቴዎቶኮስ ላይ በጥቂቱ ልግለጥ ብዬ ነው። በእርግጥ በዚህ ብሂል ይሄ ሰዓት የሚበቃ አይደለም። ቅድም ብለሃል ፍቅረ ኢየሱስ እጅግ dogmatic ነው። በጣም ጥልቅ የሆነ ውይይት ያስፈልጋል፣ ጊዜ ያስፈልገዋል። እንደው 10 ደቂቃ እኔ ስለሆነ እየተቻኮልኩ ነው የተናገርኩት፣ ይቅርታ ጠይቃለሁኝም። ከሰዓትኩም እንግዲህ ይቅርታ ጠይቃለሁ። የአባቶቻችን የተዋሕዶ አስተምህሮ ይህን ይመስላል ለማለት ነው። ከብዙ ባጭሩ ነው። ክብር ይስጥልኝ እድል ስለሰጠኸኝ።
መጋቢ ስብሐት ቀሲስ ምትኩ እንደምን አሉ? እንዴ የእርሶ ልጅ እኮ ነኝ እኔ። ደህና ነዎት? በድምፆት አሁን እኮ አየሁት። ሰላም እንደምን አሉ?
እግዚአብሔር ይመስገን። ፍቅረ አብ እንደምን አለህ? እንደምን አለህ አባቴ? ደህና ነህ ወይ?
በደንብ ነው የምትተዋወቀው።
ክብር ያድልልኝ፣ ክብር ይስጥልኝ የኔ አባት። ደህና ነኝ የኔ ጌታ።
ሐዋሳ ቅዱስ ገብርኤል ነው የምናገለግለው።
አዎ የኔ አባት፣ አዎ፣ በጣም ነው የማመሰግንህ።
ነገራችን ላይ ቢኒያም በጣም ትልቅ ሰው ናቸው። የቀሲስ ዶክተር ወንድም ናቸው። በጣም ታዋቂ ገብርኤል ላይ ብዙ አገልግሎት የሚያደርጉ ናቸው። ካህን ናቸው። እንዲሁ በትሩፋቱም ብዙ የሚያገለግሉ ናቸው እና አሁን እኮ ነው ወደ እኔ ድሬዳዋ ስትል ቅድም ድሬዳዋ ነው እንጂ አሁን ወደ ሐዋሳ መጥተዋል። እሳቸው እዚህ ናቸው።
ሐዋሳ ነኝ። ልክ ነው። ከዚህ በፊትም እንደዛ ሐዋሳ ነኝ። አዎ ሐዋሳ ነኝ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ባለሙያም ትምህርት በማስተርስ ምሁሩ ናቸው። እሺ ቀሲስ።
Thank you።
ቃለ ሕይወት ያሰማልን። ምናልባት ኬኩ ቤት አግኝቼዎት እንደዚያ ያሉኝ ስለመሰለኝ ነው። ከተሳሳትኩ ይቅርታ።
አይ ፍቅረ ኢየሱስ እድሉ ገጥሞኝ በዚሁ በአንተ ቤት ነው ያገኘሁህ። ሌላ ቦታ አልተገናኘንም።
ነው።
በዚህ ቤት ነው ያገኘሁህ የኔ አባት።
እንደመጡ ታስታውሳለሁ። እኔ ቤት እንደመጡ አስታውሳለሁ። የምትባይ እህት ትርጉሙ ተሳስቷል እንግሊዘኛው የሚል ሀሳብ እያቀረብሽ ነው እና እኛ አባት ሁላችንም እንደዚህ አይነት ነገር ሲደርስባቸው አዝነናል። በእውነት ለመናገር ትምህርታቸው ግን በቤተክርስቲያን የታወቀ ነው። የዛን ቀንም እኔ ራሴ ከመለጠፌ በፊት ራሱ ተናግሬያለሁ በዚህ ጉዳይ ላይ ማለት ነው፣ እንደ ሀሳብ ተናግሬያለሁ። ስለዚህ ትምህርታቸው ላይ detail እንመጣለን። ስለዚህ አሁን ነፃነት ደግሞ በአንድም በሌላ ወንጌል እየሰበኩ ነው፣ ክርስቶስን ለዓለም እያስተዋወቁ ነው። በነገራችን ላይ ሁሌ መጠንቀቅ ያለብን የትኛው ክርስቶስ ብለን ደግሞ መጠየቅ አለብን። አሁን ዛሬ የምናነሳው እሱ አይደለም፣ በስሜ ይመጣሉ ይላል እና ሰዎች ተረድተውት ነው ወይ ክርስቶስን እና በስሜ ይመጣሉ ብሏል። እና ኑፋቄ ደግሞ መጽሐፍ ቅዱስን ከተቀበልን ደግሞ የገላትያ መጽሐፍ ደግሞ መናፍቅነት ይላል እና ይሄንን በቅንነት ተረዱ። እኛ አባትም በእድሜያቸው እናከብራለን፣ በሚያደርጉት ትጋት እናከብራለን። ግን የትክክለኛው የክርስቶስን ትምህርት ነው ወይ የሚያስተምሩት? በቤተ ክርስቲያን የተወገዙ አባቶችን ትምህርት ነው። ስለዚህ የንስጥሮስን ትምህርት ይዘው የቤተ ክርስቲያን አገልጋይ ናቸው፣ የክርስቶስ አገልጋይ ናቸው ማለት ይቻላል ወይ? እና ይሄንን በቅንነት እንድትረዱ ነው። በአንድም በሌላ በነገራችን ላይ ሰይጣንም እኮ ኢየሱስን ያውቀዋል ይንቀጠቀጥማል ነው የሚባለው። እና ረጋ ብለን ነገሮችን ብናጤን የተሻለ ነው ብዬ አምናለው። እሺ ዲያቆን ምንተስኖት ከየት ነው? እሺ።
ሰላም ፍቅረ ኢየሱስ፣ እንዴት ነው? እግዚአብሔር ቤተሰቦች ሰላም ብያችኋለሁ።
እግዚአብሔር ይመስገን።
አባታችን መዋዕለ ስብሐት እንዴት ቆዩ? እንዴት አመሹ?
እግዚአብሔር ይመስገን።
ድምፅ ይደርባል።
እግዚአብሔር ይመስገን።
እሺ ዲያቆን መምህር ሚካኤል ይቀጥሉ፣ 10 ደቂቃ።
እሺ፣ መዋዕለ ስብሐት ያለው አባቶች ከተናገሩ በኋላ ትንሽ ይከብዳል። ነገር ግን ትንሽ ሀሳብ ለመጨመር ከማይመስሏችሁ ጋር በማይመስል መንገድ አትጠመዱ ብላ ቤተክርስቲያን የምታስተምረው በሃይማኖት ጉዳይ ላይ ጥንቃቄ ስለሚያስፈልግ ነው። የማይመስል መንገድ የተባለው ከኛ በአፋ ያሉ በሃይማኖት የማይመሳሰሉ ሰዎች ጋር አንድ ነን ብለን አናስብም፣ አንቀበልምም፣ ከነሱ ጋርም ህብረትም አናደርግም። ለምሳሌ አምስት Oriental ወይ ደግሞ ከኛ ውጭ ያሉ አምስት አብያተ ክርስቲያናት ስንቀበል በመሰረታዊ በሆነ የዶግማ ትምህርት ምንም ልዩነት ስለሌለን እንጂ የስርዓት ልዩነት ሳይኖረን ቀርቶ አይደለም። ግን ቤተክርስቲያን ለዶግማ በደንብ ትኩረት ስለምትሰጥ ከአባቶቻችን ከሐዋርያት ጀምሮ የተማርነውን ትምህርት በአግባቡ መልክ አስይዛ የተወገዙትን ደግሞ ውጉዛን ደግሞ ለይታ ትምህርታቸውን በአግባቡ ምን እንዳስተማሩ ከዛም ደግሞ በምን እንደተወገዙ ትክክለኛው ትምህርት ምንድን ነው የሚለውን ነገር ቤተክርስቲያን ቁልጭ አድርጋ አስቀምጣለች እና አሁንም መምህር ፍቅረአብም ሙዓዘ ስብሐትም አባታችንም ሲያነሱ እኛ አባት እያስተማሩ ያሉት በዚህ በ431 በጉባኤ ኤፌሶን ተወግዞ የተለየውን የንስጥሮስ ትምህርት ነው። ወልደ እግዚአብሔር በወልደ ዳዊት አደረ እንጂ አልተወለደም ብሎ የኑፋቄ ትምህርት የማስተማር ትምህርቶችን ነው የንስጥሮስን ትምህርት። ለዚህ ደግሞ ቤተክርስቲያኗ በቃ ማያዳግም መልስ ሰጥታለች። እነሱ አሁን ንስጥሮስን ትምህርት ስንመለከተው ለክደቱ ትምህርት የተጠቀመው ዮሐንስ 1:14 ላይ ያለውን ነገር ነው። ቃል ስጋ ሆነ የሚለውን ማለት ነው። ስለዚህ መለወጥን ያስከትላል ብሎ ከዛም ደግሞ ፊልጵስዩስ 2:5 እስከ 6 ያለውን ቃል እርሱ በእግዚአብሔር መልክ ሲኖር ስለ እግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም የሚለውን ለትምህርቱ ማጠናከሪያ አድርጎ እንዳመጣ ይነገራል። ስለዚህ ነሳ አርአያ ገብር የሚለውን ትምህርት ስላመጣ ለዛ ደግሞ ትምህርቱን ማሰናሰያ አድርጎ ያመጣው ነገር ደግሞ ቃል በስጋ አደረ የሚል ትምህርት ለማምጣት ስለሆነ ማለት ነው። ስለዚህ አባቶቻችን በማያዳግም መልኩ ደግሞ ይሄንን እንበለ ህድረት ብለው በአግባቡ የነገረ ስጋዊ ትምህርት ስንማር ህድረት የሚለውን ነገር አንስተው በ431 በኤፌሶን የተወገዘ ንስጥሮስ ዳዊት በማዕደሩ ሰይፍ በሰገባው እንደሚያድር በማርያም ልጅ ኢየሱስ ላይ አምላክ አደረበት በማለት የስህተት ትምህርት ስላስተማረ ንስጥሮስ ይህ የስህተት ትምህርት ተቀብሎ ዛሬም የሚያስተምሩ ሰዎች ስላሉ፣ ነገር ግን እንዲህ ብሎ ማስተማር በነቢያት በሐዋርያት የተናገረውን ሕያው ቃል ወደ አለመቀበል ያደርሰናል። ለዚህም ኢሳይያስ 7:14ን፣ ኢሳይያስ 9:6 እና ማቴዎስ 1:23ን ያነሳሉ። ከዚያም ሌላ ዳዊት በማይደሩ ቢያድር ዳዊት ቢባል እንጂ ማይደር እንደማይባል ማይደሩ እንደማይሆን ጌታም እንደ ዳዊት ማይደር አደረ ካልን መጽሐፍ አንዱ አካል የማርያም ልጅ የእግዚአብሔር ልጅ አምላክ ወሰብ ከማለት ይልቅ የአምላክ ማደሪያ ባልን ነበር እኛም። ነገር ግን በህድረት ሰው ሆነ ማለት ክህደት መሆኑን አስተምረው ሚስጥረ ስጋዌውን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ የማርያም ልጅ ወልደ አምላክ ወልደ ማርያም በተዋሕዶ ከበረ ብለው ዘእንበለ ህድረት ብለው አባቶቻችን አስረግጠው አስተምረዋል። ስለዚህ እኛ የንስጥሮስን ትምህርት የማንቀበለው አንድ በሚስጥረ ስጋዊ ላይ ያለውን ትምህርት ስለማንቀበል ነው። ሁለተኛ ደግሞ በእመቤታችን በቅድስት ድንግል ማርያም ላይ ያለውን አስተምሮ ስለማንቀበል ነው። ስለዚህ አባቶቻችን ተዋሕዶ የሚለውንም ቃል በ431 ነው ያመጡት በዚህ ምክንያት ማለት ነው። ስለዚህ ይሄ አንደኛው ነው። ሁለተኛው ደግሞ በዚህ ጉባኤ የተወሰነው በአማን ድንግል ወላዲተ አምላክ፣ በቃ እመቤታችን ወላዲተ አምላክ ነች በእውነት ብለው አስተምረዋልና በጣም በጣም ጥንቃቄ ልናደርግ ይገባል። የእኛን ልብስ ስለለበሱ፣ እንደኛ ጺማቸውን ስላጎፈሩ፣ ኢየሱስ ክርስቶስ ስላሉ፣ ቅድም ጋሽ ቢንያም በአግባቡ እንዳነሳው የትኛውን ክርስቶስ? በዘመናችን እኮ ብዙ በክርስቶስ ስም የመጡ ሰዎች እኮ አሉ። እነዚህን ሁሉ ክርስቶስ ስላሉ የምንቀበላቸው ሆኖ አይደለም። እንዴት ባለ አገባብ ነው ከምስጢረ ሥላሴ ባልተፋለሰ፣ ከምስጢረ ሥጋዌ ባልተፋለሰ መልክ በአግባቡ ኢየሱስ ክርስቶስን የሚገልጡ ከሆኑ፣ የሚያምኑ ከሆኑ፣ በዛ መንገድ የሚሄዱ ከሆኑ ከኛ ጋር የሚለያዩበት ነገር የለም፣ ከኛ የሚወጡበትም ነገር የለም። ነገር ግን በውጪ ተቀምጦ ኢየሱስ ክርስቶስ ኢየሱስ ክርስቶስ ስለተባለ የትኛውን ክርስቶስ ነው የሚጠሩት የሚሉትን ነገር መለየት ያስፈልጋል። ከዛም ውጪ ደግሞ እንዲህ ባለ መልክ ነገሮች ጠርተው ሲቀርቡ ወደ ማመን ወደ መቀበል መሄድ ነው እንጂ እንደው ካፈርኩ አይመልሰኝ አይነት ነገር ውስጥ መግባት አይገባንም። እኛ ቅድም አባታችንን በአግባቡ እንዳነሱት ማንም ሰው እንዲጎዳ፣ ማንም ሰው አደጋ እንዲደርስበት አንፈልግም። ለምን? ከሁሉ ጋር በሰላም መኖር ስለሚገባ፣ መጽሐፉም ይህን ስላዘዘን። ነገር ግን በሰላም መኖርና በሃይማኖት መንገድ ደግሞ አብሮ መጓዝ የተለያዩ ነገሮች ናቸው። በሃይማኖት ጉዳይ አባቶቻችን እና አባ አጋቶን እንኳን በዛ በአርምሞ የኖሩ፣ ድንጋይ ነክሰው የኖሩ የነበሩ አባቶች መናፍቅ ከሃዲ ሲባሉ ድንጋያቸውን ተፍተው እኔ መናፍቅ አይደለሁም ከሃዲ አይደለሁም ብለው መልስ ይሰጣሉ። ነገር ግን ከዛ ውጪ በስጋ ለሚደርስብን ስድብ፣ በስጋ ለሚመጣብን ጽርፈት ተቀብለን ልኖር እንችላለን። በሃይማኖት ጉዳይ ግን ምንም ጥያቄና መልስ በሌለው ጉዳይ ላይ አባቶቻችን ዋጋ የከፈሉለት፣ ለእኛ ያደረሱን ትምህርት፣ ከመጽሐፍ ቅዱስ ያገኘነው፣ ከሐዋርያቱ ከነቢያቱ የተቀበልነውን ትምህርት የሚነቅፍ ወይ ደግሞ የሚተችን አካል የራሳችን አካልና የራሳችን ወገን አድርገን ቆጥረን አንሄድም እና በዚህ ላይ በጣም የከበረ ጥንቃቄ ልናደርግ ይገባል። አንዳንድ ጊዜ እየተመሳሰሉ የእኛን ልብስ እየለበሱ የእኛን ስብከት እያስመሰሉ፣ ልክ ነው፣ እሳቸው በእንግሊዝኛ ስለሚሰብኩ የእኛም ሀገር ሰው ስላልሆኑ ምናልባት ትምህርታቸውን ካለመርዳት ችግሮች ተፈጥረው ሊሆን ይችላል። ነገር ግን እንዲህ ባለ መልክ አባቶች ቀርበው ወንድሞች ቀርበው ሀሳብን ሲሰጡ ደግሞ በአግባቡ ተረድቶ በአግባቡ ተረድቶ ወደ ልቦና መመለስ ይገባልና በዚህ ልክ ጉዳዩ ልንደግ ይገባል። እኛ አባት የኦርቶዶክስን ትምህርት የሚወክሉም አይደሉም። በአደባባይ ቅድም መምህር ፍቅርአብ እንዳስተማረን የምስራቅ ኦርቶዶክስንም ይተቻሉ፣ ኦሪየንታልንም ይተቻሉ፣ የንስጥሮስን ትምህርት በአደባባይ ያስተምራሉ። እና ይሄ በጣም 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 ትልቅ የሃይማኖት ክፍተት ያለብን ከኛ ጋር ከመሆኑ አንጻር እንደዚህ አይነት አባቶችን በምን መልክ ማየት፣ መከተል፣ መስማት አለብን የሚለውን ነገር ጥንቃቄ ማድረግ ይገባል የሚለውን ሀሳብ ለመጨመር ነው። ነገር ግን ያው ሰዓቱ ስለሰጠኝ እንጂ ከአባቶቼ ከወንድሞቼ የመጨምረው ነገር የለም። በአግባቡ የእኚህ ሰውዬ አስተምሮ እሳቸውም ያልካዱት የተናገሩት የንስጥሮስ ትምህርት ከመሆኑ አንጻር ቤተክርስቲያኗም ደግሞ የንስጥሮስን ትምህርት አንደኛው የውግዘቱ አካል አድርጋ የምትቀበለው ከመሆኑ አንጻር ከዚህ አንጻር የንስጥሮስን ትምህርት አንቀበልም። ኢየሱስ ክርስቶስ በተዋሕዶ ከበረ የሚለውን ትምህርትና እመቤታችን ድንግል ማርያም በአማን ወላዲተ አምላክ የሚለውን ትምህርት ቅድም አባታችንም ቴዎቶኮስ ብለው ያስተማሩትን ትምህርት ስለምንቀበል ከእኚህ ሰውዬ ጋር ህብረትም የሃይማኖት መመሳሰልም መንገዳችንም ለየቅል ከመሆኑ አንጻር በዚህ ልክ ልንረዳው ይገባል። ይቆየን። እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን። ምናልባት ያው የእኛ አባትን ጉዳይ በመሀል እያነሳን ያለ ነው። ዞሮ ዞሮ ግን generally ሌሎችንም እያሰብን እንድንቆየውን ትንሽ እንትን እየሆናችሁብኝ ስላላችሁ እስኪ ደግሞ አንድ ቪዲዮ እናይና ሌሎች ቪዲዮዎችን በኋላ እናያለን። አንድ ቪዲዮ ሲኔና ከዚህ ስጋ ይሄ ሰውዬስ እንዴት ነው የሚለውን እንየውስ። እሺ ቃለ ሕይወት ያሰማልን መምህር ሚካኤል፣ በእውነት ድንቅ ማብራራት ነው። እሺ ቆይ አይ ዩቲዩቦች ማየት አልቻላችሁም። ዩቲዩብ ጋር ማየት አልተቻለም። ዩቲዩብ ጋር ወስዶ የሚያሳይ ሰው ካለ ወደፊት እናሳየለን። ቀጥል ዲያቆን ቀጥል። ዛፍ ላይ ወጥቶ ነው አንድ ሰውዬ ዛፍ ላይ ወጥቶ ነው። ድምፁ ጠፍቷል። ድምፁ mute ነው።
ድምፅ የለውም።
አሜን አሜን። Thank you, Lord. Thank you, Lord. የካላዲያ አባሱ ከዲያላባዶ ራዲያላባዶ ባያ። Thank you, Lord. አሜን አሜን አሜን። ውይ! አሜን አሜን። Thank you, Lord. Thank you, Lord. የካላዲያ አባሱ ከዲያላባዶ ራዲያላባዶ ባያ። Thank you, Lord. አሜን አሜን አሜን። ውይ!
እሺ
እንትን አንድ እግረ መንገድ ላይ
እሺ አሁን እሺ ሌላም አለ።
አይ አንድ እዚህ ጋር ዲያቆን ያደርጋል ይሄ ንስጥሮስ ላይ ያላትን ያስተራግ ባስተመጣቸውን ብቻ ለመግለጽ ነው።
እናያለን፣ እንሰማለን። እሺ ግን ይኸውላችሁ በደንብ ስሙ። ይሄ ሰውዬ አሁን የምታዩት ዛፍ ላይ ተንጠልጥሎ አሜን thanks Lord የሚለው ሰውዬ፣ thanks God የሚለው ሰውዬ እግዚአብሔር ብሎ ስለጠራ እሱ ትክክለኛው እግዚአብሔርን ያውቃል። ይሄ የጦጣ መንፈስ እኮ ነው አናቱ ላይ እኮ ያለው ዛር እኮ ነው እንደዚህ የሚያደርገው። እሺ ቀጥል። ስሙ ስለተጠራ አንድ ነን ማለት አይደለም።
አዎ።
ስሙ ስለጠሩ አንድ አይደለንም። እሱን ነው አሁን ረጋ ብለን እያሳየናቸው ያለ ነው ማለት ነው።
እዚህ ጋርም ዲያቆን ያደርጋል የሚለው ይሄን ነው። ክርስቶስን የምንረዳው መረዳት ነው ድነታችን ላይ ዋጋ ያለው ይላል።
ቀጥል። ቀጥል።
ያነሱትን ጉዳይ ተጨማሪ ጊዜ ወስደው በደንብ ቢያብራሩት፣ በተለይ ባህሪ ትምህርት ከእኛ ቤተክርስቲያን አስተምህሮ አንጻር በደንብ የልዩነቱ ታሪካዊ ዳራውንም አንስተናል፣ ሃይማኖታዊ ዳራውም የሁለት ባህሪ ትምህርት ይሆናል እና ምን ማለት ነው ሁለት ባህሪ? የኛ ቤተክርስቲያን ይህንን አስተምህሮ የማትቀበልባቸው መሰረታዊ ነገሮች ምንድን ናቸው የሚሉትን ነገሮች ትንሽ ቢያብራሩ።
እንግዲህ ክርስቶስ ማን ነው ነው ጥያቄው። ይሄ በፊልጶስ ቂሳሪያ ራሱ የጠየቀው ነው። ማን ነው ክርስቶስ? ይሄ የድህነት መሰረት ነው። ስለ ክርስቶስ ማንነት ያለን አረዳድ ወይም ያለን እምነት አስተምሮ የተሳሳተ ከሆነ ድህነታችን ችግር ይኖራል። ምክንያቱም ክርስቶስ ማን ነው የሚለው የመዳን መሰረት ነው፣ አዳኙ እሱ ነው። ስለዚህ ክርስቶስ ማን ነው ስንል አምላክ ወልደ አምላክ ነው፣ የእግዚአብሔር የባህሪ ልጅ ነው፣ ቀዳማዊ ነው። በባህሪ መለኮቱ ቀዳማዊ ነው። በትስብእቱ ደግሞ ድኅረ ዓለም ከእመቤታችን የተወለደ ሰው የሆነ፣ በአምላክነቱ ከአብ ጋር አንድ የሆነ፣ በፍጹም ሰውነቱ ደግሞ ከኛ ጋር አንድ የሆነ ነው። ፍጹም ሰው ፍጹም አምላክ የምንለው ማለት ነው። እንግዲህ ይህንን በመረዳትና በማስረዳት ሂደት የተፈጠሩ ችግሮች ናቸው። በዋናነት ከትምህርት ቤትና ከመሰረት ችግር የመጣ ነው። ሰው ይሄ የትምህርት መሰረቱ የተበላሸ ከሆነ የበለጠ በተማረ መጠን እየተበላሸ ነው የሚሄደው እና አንዳንዴ ካለመማር ፈጽሞ negative የሆነ ትምህርት ከመማር አለመማር ሺህ ሚሊዮን ጊዜ የተመረጠ ነው፣ ምንም ጥያቄ የለውም። እና ይሄ መሰረቱ ወደ ንስጥሮሳውያን እንዲህ እንዲህ ካለ ነገር ጋር የተያያዘ ነው። እንዲህ ያለ ንስጥሮስ ሁለት አካል ሁለት ባህሪ ብሎ ተነሳ። ሁለት አካል ሁለት ባህሪ ሲል ምን ማለት ነው? ክርስቶስ መጠሪያውና ይሄ ውጫዊ ነገሩ ነው እንጂ አንድ ውስጡ ሁለት ሰው ሁለት ባህሪ ነው። ልክ ምን በትክክል በምን ያህል እንደሚገልጽ አላውቅም፣ ግን በአንድ ቆዳ እንደተጠቀለሉ ሁለት ሰዎች ማለት ነው። አሁን በአንድ ቆዳ ወይ በአንድ በውጫዊ መያዣ የተጠቀለሉ ሁለት ሰዎች ማለት ነው። የማርያም ልጅ ሌላ ነው፣ የእግዚአብሔር ልጅ ሌላ ነው። ስለዚህ የእግዚአብሔር ልጅ ሶበ ተራክቦ ወልደ አምላክ ለወልደ ማርያም አሚሃ ረሰዮ አምላከ በሥጋ አምላከ በጸጋ። የእግዚአብሔር ልጅ በዮርዳኖስ ነው አንድ ያደረገው ይላል። ያ ጸጋ የሚለውን ትምህርት ከዚህ የመጣ ነው እና የእግዚአብሔር ልጅ የእግዚአብሔር የባህሪ ልጅ በዮርዳኖስ የማርያምን ልጅ በተገናኘው ጊዜ ያኔ በጸጋ አምላክ አደረገው የሚል ነው። መሰረቱ እሱ ነው። ንስጥሮስ ቃል በቃል ያላይል ይችላል፣ ግን እሱ ነው ሁለት ባህሪ ሁለት አካል ሲል እንደዛ ማለት ነው። ስለዚህ ክርስቶስ ስሙ ነው እንጂ አንድ ሁለት ነው። የተለያየ ባህሪ፣ የተለያየ አካል፣ የተለያየ ፈቃድ ነው። ታዲያ እንዲህ ከሆነ ተብሎ ተጠየቀ ንስጥሮስ። እንዲህ ከሆነ የሞተው ማን ነው? መከራ የተቀበለው ማን ነው ተብሎ ሲጠየቅ አይ ሰው ነው ካለ የሰው መሞት ሊያድን አይችልም። የፍጡር መሞት እንደ አቤል ሞት እንደ ይስሐቅ ሞት ነው የሚሆነው። ሊድን አይችልም፣ ሊያድን አይችልም። ራሱንም አያድንም ፍጡር። በፍጡር ሞት ምንድን ቢሆን ኖሮ አምላክ ሰው መሆን አያስፈልገውም ነበረ። ለምን ይሄን ሁሉ መከራ ይቀበላል? አይ አምላክ ነው መከራ የተቀበለው የሞተው ካለ ደግሞ አምላክ በባህሪው ሞተ የሚል ያመጣል። ይህም ክደት ነው። ሁለቱም ክደት ነው። ስለዚህ ክርስቶስ ማን ነው የሚለው በጣም መሰረታዊ ነገር ነው። ክርስቶስ ፍጹም ሰው ፍጹም አምላክ ነው። ከእመቤታችን በአምላካዊ ግብር በመንፈስ ቅዱስ ግብር በማይመረመር ግብር፣ አሁን አፖፋቲዝም ይሄ ነው። እንዴት ሰው ሆነ አንመረምረውም። ግን በጽንስ ጊዜ ፍጹም ሰው ፍጹም አምላክ ሆኖ ተዋህዷል። ከሁለት አካል ብዙ ጊዜ አንለውም። አንድ አካል ግን ከሁለት ባህሪ አንድ ባህሪ ሆኗል። ምን ማለት ነው? ልክ ሰው ሲጸነስ አንድ ጽንስ ከእናት ከአባት በሚገኝ ዘርና ደም አንድ ሰው ሆኖ ነው የሚወለደው። የሚጸነሰው የአንድ ሰው ነው። ነፍሱ ሌላ ስጋው ሌላ ወይ ሁለት አካል የለውም። አንድ ሰው ነው። አሁን እኛ አንድ ሰው ነው። በነገራችን ላይ እኛም ጋር ያለማወቅ የሚመጡ ነገሮች አሉ። ነፍስን ለብቻው ስጋን ለብቻው ነጥሎ የመግለጽ ይሄ በጣም ስህተት ነው። ሰው ሰው ነው። ይሄ የነፍሴ ይሄ ስጋ የሚሉ ሰዎች አሉ። ይሄ አለመረዳት መቼም የልምድ አዋላጅ እንደሚባለው የልምድ ቴዎሎጂ በጣም አስቸጋሪ ነው። ሰው ሰው ነው። አሁን ጾም የስጋ የነፍስ ተብሎ አይከፈልም። ማንኛውም ነገር አንድ ሰው እግዚአብሔር ከሆነ መንፈሳዊ ነው፣ እግዚአብሔር ካልሆነ ስጋዊ ነው እንጂ ስንጾም መንፈሳዊ፣ ስንበላ ስጋዊ፣ ቤተክርስቲያን ግቢ ስንመጣ መንፈሳዊ፣ ከዛ ስንወጣ ስጋዊ አይደለም። ይሄ በተባሪው አይደለም የምንሰራው፣ on እና off እየሆነ ሁሉም ነገር የአንድ የሰው ስራ የአንድ ሰው በስጋና በነፍስ ተዋህዶ ነው የምንሰራው ማለት ነው። ኃጢአትን ብንሰራ በስጋና በነፍስ ነው የምንሰራው። ጽድቅን ብንሰራ በስጋና በነፍስ ነው የምንሰራው። እስኪ አንድ ምሳሌ ልጠይቃችሁ። የምንጾመው በስጋችን ነው በነፍሳችን? ይሄ ከክርስቶስ ተዋህዶ ለመረዳት ትንሽ ፍንጭ ስለሚሰጥ የምንጾመው በስጋችን ነው በነፍሳችን? ጾም የስጋ ነው የነፍስ ስራ? ማስቀደስ የስጋ ነው የነፍስ ስራ? ስንጾም የሚርባት ነፍሳችን ነው ስጋችን? ስጋማ ሲሞት መች ይርባል? ነፍስ ስትለየው ስጋ ከሆነ የሚርበው ያን ይርበዋል።
በተዋህዶ ይሄ እዛ ይሄ እዚህ አይባልም። በጣም እንዲህ ያሉ ነገሮች ተስፋፍተዋል እኛ ጋር። መንፈሳዊ ስለሚመስሉ ደግሞ check ለማድረግ ራሱ አስቸጋሪ ናቸው። በተዋህዶ ነው የሚሰራው። ጽድቅ የስጋ የነፍስም ለብቻ አይደለም። ኃጢአትም የስጋ አይደለም የነፍስ። እንደውም የኃጢአት ምንጯ ነፍስ ናት። በነገራችን ላይ ነፃ ፈቃድ ስለሆነ ወደዚህ ብዙ አልግባ እና የክርስቶስ ተዋህዶ እንደዚህ ነው። አንድ አካል አንድ ባህሪ ነው፣ አንድ ነው የሆነው። ስለዚህ የሰራው እኔ እያለ ነው። የተራበውም እሱ ነው፣ የተጠማውም እሱ ነው። በሽተኞችን የፈወሰውም እሱ ነው። የታመመው መከራ የተቀበለ እሱ ነው። ተርቦ ተጠምቶ የታየ እሱ ነው። አምስት እንጀራ ሁለት ዓሣ አበርክቶ ደግሞ የመገበው እሱ ነው። ያው እሱ ነው። የተራበው ሌላ፣ አበርክቶ የመገበው ሌላ አይደለም። ተጠምቶ ውሃ የለመነው እሱ ነው። የሚጠማ ወደ እኔ ይምጣ የማይጠፋ የማያልቅ የሕይወት ውሃ ያገኛል ያለም እሱ ነው። ለአልዓዛር ሞት ያዘነ ያለቀሰው እሱ ነው። የት ቀበራችሁት ያለው እሱ ራሱ ነው። ደግሞ አልዓዛር ሆይ ና ብሎ ከሞት ያስነሳው እሱ ነው እንጂ በተባሪዮ በሰው ሰው ሆኖ ይሄ እንዲህ አይባልም። ለአንዱ እሱ ነው ያደረገው። ስለዚህ መከራ የተቀበለውም እሱ ነው። በመከራው የፈወሰንም እሱ ነው። በሰውነቱ ሰው በመሆኑ የሞተውም እሱ ነው። እንደገና ደግሞ አምላክ በመሆኑ በአምላክነቱ በምትለው ቃል በጣም አስፈላጊ ነው። የሞተው ሰው ብቻ ከሆነ ትርጉም የለውም። እንደ ማንኛውም ሰው ሞት ነው የሚሆነው። ሲኦልን አይበዘብዝም፣ መቃብርን አያጠፋም፣ ሞትን ድል አያደርግም። ግን አምላክ በሰውነቱ በሰው በመሆኑ በተቀበለው ስጋ በተዋህደው ስጋ በመሞቱ ሞትን አጠፋ። ወደ ሲኦል በመውረዱ ሲኦልን መዘበረ፣ መከራን በመቀበሉ መከራን አስወገደ፣ ወደ መስቀል በመውጣቱ መስቀልን ቀደሰ ወዘተርፈ። ስለዚህ አንድ አካል አንድ ባህሪ ማለት እርሱ አንድ ክርስቶስ ሆኖ ነው ሰው የሆነው፣ ያስተማረው፣ መከራ የተቀበለው፣ የሞተው፣ የተነሳው። እዚህ መሃል ገብቶ ሁለት ማለት ይህን አንድነቱን ማጥፋትና አዳኝነቱን እንዳልተፈጸመ ማድረግ ነው። ለምሳሌ አሁን የምንበላው ስጋና ደም በቅዱስ ቁርባን የምንቀበለው የማን ስጋና ደም ነው? የኢየሱስ ክርስቶስ ስጋና ደም። አሁን ይህ ስጋውና ደሙ የፍጹም ሰው የሰው ብቻ ፍጹም ሰው ሳይሆን የሰው ብቻ ቢሆን ያድናል? ይሄ ስጋና ደም ሕይወትን ይሰጣል? የሰው ስጋ መብላት ነው የሚሆነው። ቅዱስ ቄርሎስ ንስጥሮስን የሞገተው እንዲህ አድርጎ ክርስቶስ ሁለት አካል ሁለት ባህሪ ከሆነ ሰውነቱ ለብቻ ከሆነ የምንቀበለው ምስጢረ ቁርባን ሰው በላነት ወይም ጭራቅነት ነው ማለት ነው ብሎ ነው። ያሁን ካልተዋሃደ የሰው ስጋ ብቻ ነው የምንቀበለው። ይሄ ሰው መብላት ነው፣ ነውርም ነው ኃጢአትም ነው። እንኳን ሕይወት ሊሰጥ የአምላክ ብቻ እንዳንል ደግሞ አምላክ ስጋና ደም የሚበላ ስጋና ደም ረቂቅ ነው። ታዲያ የምንቀበለው ስጋና ደም የማን ነው? መለኮት የተዋህደው ስጋና ደም። ስጋውን ደሙን ከእመቤታችን የነሳው ነው። አምላክነቱ የራሱ ነው። ስለዚህ መለኮት የተዋህደው ነው። አንድ አካል አንድ ባህሪ ማለት ይሄ ነው። አለዛ ድህነታችን ሁሉ ከንቱ ይሆናል። ምስጢራት ሁሉ ከንቱ ይሆናሉ። በራሳቸው ከንቱ ይሆናል ማለት የኛ እምነት ይበላሽና የምናገኘው ጸጋ ይብናል። ጸጋውን እንደሚገባ እንደተሰጠው ሆነ እንዳንቀበል ያደርገናል። ስለዚህ ተዋህዶ ማለት ይሄ ነው። ፍጹም ሰው ነው። አንድ ክርስቶስ ነው ሁሉን ያደረገው። ይሄ የዚህ ይሄ የዛ ተብሎ የሚለያይ ነገር የለውም። ሁለቱንም ያደረገው እሱ ነው። ተዋርዶውንም ያደረገው እሱ ነው። ስድቡንም የተቀበለው እሱ ነው። ክብር ምስጋና ይግባውና ፊቱን በጥፊም የተመታው ያው እሱ ነው። መላእክት በፊቱ ሊቆሙ የማይደፍሩት የሚረዱለት የሚንቀጠቀጡለት ያው እሱ ነው። አንድ አካል አንድ ባህሪ ማለት ነው። እንዲህ ስንል በተሳሳተ የሚተረጉሙት አሉ። Misrepresent ማድረግ ያሳዝናል። የሰው ጠባይ ነው። የሁሉም ባይሆን በብዛት የሚታይ እና እኛ አንድ አካል አንድ ባህሪ ስንል የራሳቸውን አንድምታ ይሰጡታል። አንድ የሚሉት ይላሉ የራሳቸውን ነውር ሁለት ባህሪ የሚለው ነውራቸው እንዳይገለጥ አንድ የሚሉት እኮ መለኮቱ ትስብእቱን ውጦ መጦ አጥፍቶታል እያሉ ነው ይላሉ። እኛም አንድ ነው አውጣኪያዊ የሚሉ እንደዚህ ነው። እኛ አይደለም። በእርግጥ አውጣኪ ራሱ ያን ብሏል አላለም የታሪክ ክርክር አለ። ማን አለ አላለ ታሪክ ሆኖ ግን መለኮት ትስብእቱን ውጦታል መጦታል የሚል ነገር ክደት ነው፣ ስህተት ነው። በምንም መንገድ ይሄ እንደዛ አሁን ቤተክርስቲያን ስጋውን ደሙን እንደምትፈትት ቤተክርስቲያን ትስብእቱ የለም ትላለች፣ እንዴት ተብሎ ይወቀሳል? እንደዛ ከሆነ የመለኮትን ስጋ ነው የምንበላው የምንጠጣው አንልም አናስብም። ግን ያው በማያውቁት መፈረጅ ለጠላት ሁልጊዜ ጠላት መቀባት ጥላሸት መቀባት የተለመደ ስለሆነ እኛን አውጣኪያውያን Monophysite ይላሉ። Mono ማለት ነጠላ ማለት ነው። ነጠላ ባህሪ ስለዚህ መለኮቱ ትስብእቱን አጥፍቶታል፣ ሰውነት ጠፍቷል ይላሉ። ይህ ውሸት ነው አንልም፣ ያላልነው። በአንድ የማሳስባችሁ ነገር ሌላ ሰው በሃይማኖት
እዚህ ጋር ይቆየን እኔ ይበቃል።